የማንን ስራ ትሰሩ ዘንድ? የእግዚአብሔርን ስራ። ዓለም በክርስቶስ ስላላመነች ነው። ዓለም በልጁ ስላላመነች ነው። ስራዋ ክፉ ስለሆነ ወደ እውነተኛ ብርሃን ወደ ክርስቶስ መውጣትና መቅረብ አትፈልግም። በጨለማ መመላለስ፣ የጨለማ ስራ፣ የዲያብሎስ ስራ መስራትን ትፈልጋለች። ለዚህ ነው ቅዱስ ጳውሎስ በዕብራውያን መልእክት ምዕራፍ 10፣ በሮሜ መልእክት ምዕራፍ 13 ላይ አዎ ጨለማ አልፏል፣ ቀኑ ቀርቧል። እንግዲህ አለ የጨለማውን ስራ አውጥታችሁ ጣሉት አለ። የምንን ስራ? የጨለማውን ስራ። እናንተ የቀን ልጆች ናችሁና ቀን ቀን ሆኖ ቀን ያወጣልን መድኃኔ ዓለም አመስግኑት። በእውነት እግዚአብሔር ልጆች ለሁላችን ቀን የሆነልን፣ ለሁላችን ብርሃን የሆነልን፣ ለሁላችን ሕይወት የሆነን፣ ለሁላችን ሰላም የሰጠን፣ ለሁላችን በቀን በጠራራ ፀሐይ በቀራንዮ መስቀል ላይ ተሰቅሎ ቀን ያወጣልን ቀናችን እሱ ይክበር ይመስገን። በደንብ አመስግኑት። እሱ ነው ቀን ያወጣልን ቀናችን። አዎ ጨለማን ያራቀልን ብርሃናችን፣ ሕይወትን የሰጠን በእውነት የዘላለም ሕይወታችን ሕይወት የሆነው፣ ጽድቅ የሆነው፣ መንገድ የሆነው፣ እውነት የሆነው የድንግል ማርያም ልጅ የእግዚአብሔር አብ ልጅ ይክበር ይመስገን። በደንብ አመስግኑት፣ ግደላችሁ። ስለዚህ ቀን ሳለ የላከኝን ስራ ላደርግ ብሎ መስቀል ላይ ማዳናችንን ፈጸመልን። ስለዚህ አሁንም ደግሞ የእግዚአብሔር ልጆች እኛም ቀን አለን። ምን አለን? ቀን አለን። ምንም 8 ቀን ብትቀርም በዚች ዓመት እግዚአብሔር ቀን ሰጥቶናል። ንስሐ ገብተን አሮጌ ማንነታችንን አስወግደን ቅዱስ ሥጋውን በልተን ክቡር ደሙን ጠጥተን ወደ ካህናቱ ቀርበን ከነ አሮጌ ማንነታችን እግዚአብሔር ወደሚሰጠን ወደ ሌላ ቀን እንዳንሻገር ማን ይጠብቀን? ማን ይጠብቀን? በእውነት እግዚአብሔር ልጆች እግዚአብሔር ይጠብቀን። Waaqayyo guyyaa nuu kennetti jireenya moofaa, ilaalcha moofaa, maalummaa moofaa kan Waaqayyo hin jaallanne, kan Waaqayyo hin mul'ifne isa baannee bara Waaqayyo nuu kennutti akka hin dabarre, saba Waaqayyo akka hin ceene። አዎ የእግዚአብሔር ልጆች እግዚአብሔር በሰጠን ቀን ተጠቅመን ንስሐ ገብተን ራሳችንን ንጹሕ አድርገን አድሰን አዲስ ልብስ የሆነውን ክርስቶስን ለብሰን እሱን በልተን እሱን ጠጥተን በቀናችን ተጠቅመን የመንግስቱ ወራሾች የክብሩ ወዳሾች በፊቱ እንዲያደርገን የእግዚአብሔር አብ ልጅ የድንግል ማርያም ልጅ መድኃኔ ዓለም ኢየሱስ ክርስቶስ ክብር ምስጋና ለሱ ይሁን። ቅዱስ ፈቃዱ ለሱ ይሁን። አዎ ቀን ሳለ የላከኝን ስራ ላደርግ ዘንድ ይገባኛል። ራሳችሁን ጠይቁ። አሁን ቀን አለኝ፣ እግዚአብሔር በሞት አልጠራኝም። ጠዋት ቢሆን በልጅነት፣ ቀን ቢሆን በወጣትነት፣ ማታ ቢሆን በእርጅና ወራት እግዚአብሔር አሁን ድምፁን እያሰማኝ ነው። ቀን ሰጥቶኛል። ንስሐ ልግባ በሉ። ወደ አዲስ ዓመት ከመሻገራችሁ በፊት በግ ከምትገዙ ልብ ግዙ፣ ልብስ ከምትገዙ ክርስቶስን ልበሱ። አዎ እግዚአብሔር ልጆች ምድራዊውን ነገር ለራሳችሁ ለማድረግ ከምትጥሩ የእግዚአብሔር ለመሆን በቀናችሁ ተጠቀሙና በፊቱ ተመላለሱ። የእግዚአብሔር ቸርነት፣ የድንግል ማርያም ምልጃ ጸሎት፣ የአባቶቻችን ጸጋ በረከት፣ የመላእክቱ ጥበቃ አይለየን። ወስብሐት ለእግዚአብሔር።
ማን አስተማረን? ማን መከረን? እስቲ እግዚአብሔርን ከፍ አድርጋችሁ አመስግኑ።